እዛው በተለይ ኤርትራ ከጀርባ ብትመጣ የሚል ስጋት ስለነበራቸው እሱ እንዲጠብቅ ያስቀመጡ ኃይል ጭምር ወደዛ እያስጠጉ ነው።
ገርም ነው የነበረው ወይ እንግዲህ እንደተባለው ህወሓት ወደ ህጋዊ የፖለቲካ ድርጅት ተቀይሮ ክልሉ እንዲያስተዳድርና
ለምሳሌ ሰሞኑን ወደ 20 የሚደርሱ ተፈናቃዮች ተፈናቃይ ሆነው ተመዝግበው በሌሊት ጠፍተዋል የሚል አለ። ከተፈናቃዮች መካከል አራት ተይዘው እንደው ፋኖዎቹ እየያዙ እያስረከቡ የጸጥታ ሰዎች እየፈቷቸው ተፈናቃይ ናቸው እያሉ መጨረሻ በጥርጣሬያቸው መሰረት ሲያዙ ሬዲዮ መገናኛና
ከበዓሉ መጠናቀቅ በኋላ ግን በተለያዩ አካባቢዎች ላይ ያሉ ወጣቶችን የማሰር እንቅስቃሴ ተስተውሏል። የታሰሩ አሉ።
ዛሬ ኮምቦልቻ አካባቢ ባለስልጣናት ነበሩ ወደ ናዝሬትም ለመምጣት፣ አንዳንዶቹ አንሄድም።
ተነጥለው ሁለቱ ወደ አዲስ አበባ ፖሊስ ተወስደው በየቤታቸው ከተያዙት ሌሎች 13 ሰዎች ጋር ፍርድ ቤት ቀርበዋል። እነዚህኞቹ ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ የውይይትና የመረጃ ዝግጅታችን ጀመረ። በዚህ መርሃ ግብር የተለያዩ መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር በለጠ ካሳና በላይመና አብረናችሁ እንቆያለን። እስከ ዝግጅት ፍጻሜያችን እናንተም አብራችሁን በመቆየት እንድትከታተሉ እንጠይቃለን። በዚሁም ዩቲዩብ ቻናላችንን subscribe ያላረጋችሁ እንድታደርጉ እንዲሁም ደግሞ በማጋራት ሌሎቹን መረጃውን እንዲያገኙ እንድታደርጉ እንድትተባበሩ እንጠይቃለን። በቀጥታ ወደ መረጃዎቹ እናልፈው፣ አብራችሁን ሁኑ። በድጋሚ በለጠ መረጃ ነው የምንሰጠው በዚህ መርሃ ግብር። እጅ ከምን በአንተ በኩል ምን መረጃዎች አሉ?
መልካም በላይ የተለያዩ መረጃዎች አሉ። በተለይ የትግራይ ታጣቂዎች ወደ ኤርትራ ድንበር ተጠጉ ነው የሚል መረጃ አለ። አዳርቃይ አካባቢም ቆቦ አካባቢም እንዲሁ አፋር አካባቢ ደግሞ በባለስልጣናት ጭምር ቁጣ ተቀስቅሷል የሚል አለ እና በህወሓት የተወረሩ የአፋር አካባቢዎችን የተመለከተ አዳዲስ መረጃ አለኝ። እነዚህን አቀርባለሁ። እንደው ከዛ በፊት ግን የኑሮ ውድነቱ ጉዳይ ብዙ ሰዎች እያነሱ ስለነበረ በላይ እንደው ምንም አላላቸውም እያሉ ነበረ። ከ4 ቀናት በፊት ያንተ እንግዳ ነው፣ 4 ቀን ሆነው።
አዎ፣ የኢኮኖሚ ባለሙያ ሰፊ ትንታኔ የሰጡበት፣ እንዲሁም ከዛ ወዲህ ነው በጣም ብዙ ሌሎች የመገናኛ ብዙኃንም ማህበራዊ ሚዲያንም እንደዚህ አይነት ነገሮች እየታስተዋልን ያለ ነው። በወቅቱ የእያንዳንዱን በተለይ የፍጆታ እቃን በተመለከተ የዘይት፣ አሁን ዘይት ለምሳሌ ሁለቱ ግዙፍ የዘይት ፋብሪካዎች የአቶ ወርቁ አይተነህና አቶ በላይነህ ክንዴ በቅርብ ገንብተው ያስመረቋቸው ለምን ችግሩን አልፈቱም የሚሉትን ሁሉ በኢኮኖሚ ባለሙያ የታዩበት ነበረ። ድፍድፍ ዘይት ነው የሚያመጡት እና እሱ ከውጭ ምንዛሪ አንጻር 900 ሚሊዮን የአሜሪካ ዶላር እንኳን እስካሁን እንደወጣባቸው፣ ሌሎች ዝርዝር ነገሮች ሽንኩርትና ቲማቲም ሳይቀር ከውጭ እያስመጣን ስለመሆኑ ያነሱበት፣ የዘይትን በተመለከተ ያነሱበት፣ ጤፍ ለምሳሌ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ 3500 ብር ገደማ ነበረ። ከዛ ወዲህ የመጣውን ለውጥ እየተናገሩ ነበር። ከ5500 እስከ 6000 እና ከዛም በላይ እየተሸጠ ስለመሆኑ ያነሱበት እና
ሌሎች ሚዲያዎችም ይህንን ወስደው ሰፊ ማብራሪያና ፕሮግራም ሰርተው በላይ ያው በምንጭነት ባይጠቀሙ ሰዎቹን በግለሰብ ሚዲያውን ባይጠቀሙና
ትክክልና ኢትዮ ኒውስ ዝም አላለችም። ቀደም ብላም በባለሙያዎች እንዲሁ ዝም ብለን ከምናወራበት አንዳንድ ነገሮቹ በባለሙያ ሲገለጹ የበለጠ ስሜት ስለሚሰጡ እሱን ለማድረግ ሞክረናል። ግን ወደፊትም እንቀጥላለን። በቂ ላይሆን ይችላል። በለጠ እንዳልከው እንዲሁ ተመልካቾች
ወደ ኋላ ሄደው የሀገራችን ወቅታዊ ገበያ ሁኔታ ፕሮግራሙ ላይ ቢከታተሉት እንግዳ ማን ነበሩ እንደው ለማስታወስ ያክል አድማጮቻችን።
አዎ፣ የ public policy ባለሙያ ናቸው። አማንይሁን ረዳ ነው የሚባሉት። ሌላም ጊዜ ላይ እንደዚሁ ልንጋብዛቸው እንሞክራለን። በተደጋጋሚ የመንግስትን የፖሊሲ አቅጣጫዎች በመተቸት እና አቅጣጫዎችን በማሳየት ይታወቃሉ። በነገራችን ላይ አሁን ባለው ሁኔታ በጥቅሉ ማጠንጠኛቸው ከብር የመግዛት አቅም መዳከም ጋር በተገናኘ ያለው የፖሊሲ አቅጣጫ መቀየር አለበት ብለው ያምናሉ። የብር አቅም መዳከሙ ብዙ ነገሮችን የህይወቱን ፈታኝ አድርጎታል። ይህ ደግሞ የብር አቅም እንዲዳከም የተደረገው በአብዛኛው አበዳሪና ረጂ ተቋማትን ለማስደሰት ነው የሚል ትችት ነው ያቀረቡት። በለጠ ስላስታወስከኝ በጣም አመሰግናለሁ።
አዎ በላይ አመሰግናለሁ። እኔም ያው አድማጭ ተመልካቾቻችን ምነው የኑሮ ውድነቱን ኢትዮ ኒውስ እንደ አንድ ሚዲያ የህዝብ ድምጽ ማሰማት አለበት የሚለውን ነው። እንግዲህ ያው መሰረታዊ የኢኮኖሚ በተለይ ማክሮና ማይክሮ ኢኮኖሚ ላይ ባለሙያ አስተያየት ሰጥቶበታል። በላይ እንግዲህ መቀሌ አካባቢ ያገኘነው መረጃ ማስቀደም እጀምራለሁ። ከመቀሌ አካባቢ ወደ ሰሜን ኢትዮጵያ በተለይ ወደ ኤርትራና ወደ ኢትዮጵያ ድንበር አካባቢ በርካታ ታጣቂዎችን ህወሓት እያስጠጋ ነው የሚል መረጃ አለን። እንደውም በተለምዶ የመቀሌ ልዩ ጥበቃ የሚባል ኃይል ጭምር አላቸው። መቀሌ እንዲጠብቅ ያስቀመጡት ኃይል ባለፈው ወደ መሀል ሀገር ወረራ ሲያደርጉም ወደዚህ እዛው በተለይ ኤርትራ ከጀርባ ብትመጣ የሚል ስጋት ስለነበራቸው እሱ እንዲጠብቅ ያስቀመጡት ኃይል ጭምር ወደዛ እያስጠጉ ነው የሚል መረጃ አለ። በተለይ ሽራሮ አካባቢ፣ እንደውም ሽራሮ አካባቢ የተኩስ ድምፅ ተሰምቷል ብለዋል የመረጃ ምንጮቻችን። እንግዲህ ወደ ሌላ ሀገር ወደ ውጭ ሲሆን እንግዲህ ትግራይ ወደ ኤርትራ እየሆነ ነው ማለት ነው እና በዛ አካባቢ ድምፅ ተሰምቷል የሚል ነገር አለ።
ይህ የሚሆን ከሆነ የኢትዮጵያ መንግስት ምን አይነት አቋም ይወስዳል የሚለውም ተጠባቂ ነው። የሉዓላዊነት ጉዳይ ስለሚሆን ትግራይ የኢትዮጵያ አካል ነች። ስለዚህ ከዛ አንጻር እንዴት ይሆናል የሚለውም እስካሁንም የተለያዩ አወዛጋቢ ነገሮች የነበሩት ከኤርትራ ጋር በተገናኘ በትግራይ በኩልም ሲነሳ የነበረው የውጭ ጦርም ገብቷል፣ ስለዚህ ይህ መሆን አልነበረበትም የሚል ነው። አሁን ደግሞ እንግዲህ ይሄ ህወሓት ራሱም የሚተነኩስ ከሆነ ዞሮ ዞሮ በሁለት ሀገራት መካከል ትንኮሳ የሚፈጸም ሲሆን የፌዴራል መንግስቱ ነው በዋናነት የሉዓላዊነት ጉዳይ የሚፈተንበትም
የሚፈተንበትም ሁኔታ ነው የሚሆነው። በላይ ምንድነው ከህወሓት በኩል እንደ ውሳኔ ተላልፏል የተባለው የኤርትራ ሰራዊት በኃይል ይዟቸዋል የተባሉትን የሽራሮ፣ የባድመና ሌሎች አካባቢዎችን ማስለቀቅ አለብን የሚል እቅድ እንዳለ ነው። በዛም ሁኔታ ደግሞ ኢሳያስም ቢሆን ስጋታችን ነው፣ የትግራይ ህዝብ የህልውና ስጋት ነው የሚል ነገር አለ። እንግዲህ ከድርድሩ አንጻርም ይሄኛው ጉዳይ እውነት ከሆነና ተግባራዊ የሚደረግ ከሆነ ደግሞ በድርድሩ ሂደት ላይም እንደ ትልቅ ሳንካ አድርገው እያቀረቡት ያሉት እሱን ነው። በላይ እንግዲህ በጣም በርካታ በሺህ የሚቆጠር ታጣቂ ነው ወደ ኤርትራ ድንበር እያስጠጉ ነው የሚል መረጃ ያለው። ከዚህ ባሻገር ያው በሁሉም አቅጣጫዎች ላይ ደግሞ ያላቸው መጠነ ሰፊ ዝግጅት እንደቀጠለ ነው። በላይ በዋግ በኩልም በቆቦ በኩልም በዚህ በአዳርቃይና በጠለምት በኩልም ዋልድባም ጭምር ባለፈው እንዳልነው የወልቃይት ጫፍ እስከ ሞፈር ውሃ ድረስ ባሉት የገዳሙ ክልሎች ውስጥ ያለው የታጣቂዎች እንቅስቃሴ እንዳለው ነው። ይሄ እንግዲህ ዛሬ የሰማነው ነው። የመቀሌ ልዩ ጥበቃ የተባለውንም ኃይል ጭምር ወደዛ አንቀሳቅሰዋል የሚል መረጃ ነው ያለው። በላይ እንግዲህ ከዚህ አንጻር ባለፈው ዝም ብለን የነዋሪዎች አስተያየት ጥቆማ ሰጥተን ነበር። መቀሌ አየር ማረፊያና ሽሬ አየር ማረፊያ ላይ አውሮፕላኖች ያርፋሉ የሚል የነዋሪዎች ድምፅ እንሰማለን የሚል ነገር ነበር የሚለው ነው። እንግዲህ እሱ ጉዳይ ላይ እስካሁን መንግስት ያለው ነገር የለም። የነዋሪዎቹ አስተያየት እውነት ነው ሐሰት ነው፣ የሚታወቅ ነው የማይታወቅ ነው ወይስ ደግሞ የኢትዮጵያ አውሮፕላኖች ናቸው የሚለው ነገር ግን እስካሁን ማብራሪያ አልተሰጠበትም። በላይ ከዛ ወደ አዳርቃይና አካባቢ ስንመለስ በላይ አሁንም ያለው ሁኔታ በዛው አካባቢ የታጣቂዎች እንቅስቃሴ ዝግጅት በተለይ ከህወሓት አንጻር እንደቀጠለ ሲሆን እንደው አንዳንድ ቀበሌዎችን ዝም ብሎ ሲይዙም የመከላከል ነገር እየተደረገ አይደለም የሚል ተጨማሪ ቀበሌዎችን ሁሉ እያስፋፉ ነው የሚል ነገር አለ። ከዚህ ጋር በተያያዘ በርካታ የአዳርቃይ ተፈናቃዮች ዛሪማ ከተማ ይገኛሉ እና ዛሪማ ከተማ ላይ የሰብአዊ አገልግሎት እየቀረበ አይደለም። በብዙ ሺህ የሚቆጠሩ ናቸው። ከአሁን በፊት ደባርቅ ነበር። አሁን አዳርቃይ እንትን ዛሪማ ጭምር በዛ ሁኔታ ነው ያለው የሚል ነገር አለ። የተለየው ነገር ምንድነው? እዚህ አካባቢ
ደባርቅ ያሉት ካሉት በተጨማሪ ነው ወይስ ወደዛ ሄዱ ነው?
አይ አዲስ ነው ይሄ። አዳርቃይ እንትን ዛሪማ በወገን ኃይል ከተያዘ በኋላ እንደገና የስደተኞች መከማቻ የሆነው
ስለዚህ ተጨማሪ መጠለያ ነው ማለት ነው።
ነው አዎ፣ ግን እዚሁ ውስጥ በርካታ የህወሓት ሰላዮች ይያዛሉ ከተፈናቃዮቹ ጋር የሚል ነገር አለ። ይሄ እንግዲህ ወደ ቆቦም ስንመጣ ያለ ጉዳይ ነው፣ እናቀርበዋለን። እና በርካታ ተፈናቃዮች አሉ። ከተፈናቃዮች መካከል የስለላ ስራ የሚሰሩም አሉ፣ መነኩሳት ጭምር የሃይማኖት ሰዎች በመምሰል ጭምር ያሉ ብለውናል። ወደ ቆቦና አካባቢ ስንሄድም እንግዲህ ቆቦ ከራያ አላማጣ፣ ከራያ ወፍላ ወይም ደግሞ ከኮረም ተፈናቃዮች ባሻገር በላይ ከመቀሌ በርካታ ተፈናቃዮች ወደ ቆቦ እየገቡ ነው ሰሞኑን በተከታታይ የሚል መረጃ አለ። እንግዲህ እዛ አካባቢ ያሉ ወጣቶች የሚመጡትን ተፈናቃዮች ከመንከባከብና ከመያዝ አንጻር በተለይ ከጸጥታ ሁኔታ አስጊ የሚባሉ ምልክቶች እየታዩም ቢሆን ለዘብተኝነት አለ፣ ቸልተኝነት አለ። ይሄ የቆቦና የአላማጣ ተፈናቃይ ነን ብለው ደሴ ላይ የነበረውን ነገር የመድገም ይህን ስህተት ደግሞ ሊያመጣ የሚችል እንዝላልነት ነው እያየን ያለ ነው ብለዋል። ለምሳሌ ሰሞኑን ወደ 20 የሚደርሱ ተፈናቃዮች ተፈናቃይ ሆነው ተመዝግበው በሌሊት ጠፍተዋል የሚል አለ። ከተፈናቃዮች መካከል አራት ተይዘው እንደው ፋኖዎቹ እየያዙ እያስረከቡ፣ የጸጥታ ሰዎች እየፈቷቸው ተፈናቃይ ናቸው እያሉ መጨረሻ በጥርጣሬያቸው መሰረት ሲያዙ ሬዲዮ፣ መገናኛና GPS እና የተለያዩ ሲም ካርዶችን ይዘው የተገኙ አሉ የሚል አለ። ከዚህ አካባቢ ብር በማስተላለፍ ላይ አንዳንድ ከወገን በኩልም የጸጥታ አካላት ብር በማስተላለፍ በኩልም ተባባሪ የሚሆኑበት ሁኔታ አለ የሚል መረጃም አለ። ከዛ ውጭ አሁንም ቆቦ ላይ ተፈናቃዮች በብዙ ሺህ የሚቆጠር ከራያ አላማጣ፣ ከራያ ዘቦ፣ ከራያ ወፍላ እንግዲህ በተለይ ከሶስቱ ራያዎች የመጡ በርካታ ተፈናቃዮች አሉ ብለዋል። በዚህ ምክንያት ቆቦ ላይ የሚገኙት ትምህርት ቤቶች ተማሪዎችን ማስተማር አልቻሉም። ቆቦ ከተማ 4822 ተማሪዎች እስካሁን ትምህርት አልጀመሩም የሚል መረጃ ነው ያለው። በላይ ያው ይሄ እንግዲህ ቀውሱ ያሳያል። ከዛ ውጭ ወደ አለማጣ አካባቢ ያለው የታጣቂዎችና የህወሓት ዝግጅት እንዳለ ሆኖ ነው። በላይ ይሄ እንደው ማህበራዊ ቀውሱን ነው፣ ጦርነቱ ማህበራዊ ቀውስ ነው። አሁን ተገማች እንቅስቃሴዎች አሉ ዳግም ወረራ ለማድረግ። በተለይ የዚህ የተያዙ ሰዎች የሰጡት መረጃ እሱን ነው። ተከበናል፣ ከበባችን ለአንዴና ለመጨረሻ ጊዜ አስተማማኝ የሆነ ሁኔታ አሁን በጥሰን እንወጣለን፣ መግባባትም የለም የሚል ግምገማ ነግረውናል። በፌዴራል መንግስትና በተለያዩ በተለይ የኢትዮጵያ መንግስት የፌዴራል መንግስት ከተለያዩ ክልሎች ጋር መግባባትም የለም። ሁለተኛ እሱም ስምምነት እያደረገ ስለሆነ መሬት ላይ መያዝ የምትችሏቸውን አካባቢዎች መያዝ ትችላላችሁ የሚል አይነት ትዕዛዝና ስምምነት እንዳለ ነው የምናውቀው። ስለዚህ ይህንን ነው እያሉ ያሉት። ከዚህ መረጃ ወደ ታች ወደ አፋር ስንሄድ የሚያሳየው ይህንን ነው። በላይ አፋር አካባቢ የአፋር አመራሮች ለብልጽግና ስብሰባ ሁሉ አንመጣም የሚል ቁጣ ሁላ ነበረ የሚል መረጃ ነው አሁን የደረሰን። በላይ ዛሬ ኮምቦልቻ አካባቢ የባለስልጣናት ነበሩ ወደ ናዝሬትም ለመምጣት፣ አንዳንዶቹ አንሄድም፣ ህዝባችን ተወሮ የፌዴራል መንግስቱ እያገዘን ስላልሆነ አንሄድም፣ የብልጽግና ጠቅላላ ጉባኤ አለ። በላይ ጠቅላላ ጉባኤ በፊት ደግሞ አሁን የአባላት ኮንፈረንስ አለ ናዝሬት እየተደረገ ነው እና በዛ ላይ አንገኝም የሚል ሁሉ በእርስ በርስ ክፍፍል ሁሉ ተፈጥሮ ነበር። ከፍተኛ ቁጣ አለ የሚል ነገር ነው እየሰማ ነው። እንደውም እንግዲህ በጠቅላላ ጉባኤው እንግዲህ ኮምቦልቻ ድረስ መጥተው ከኮምቦልቻ እንመለሳለን ያሉ ሁሉ አሉ። የፌዴራል መንግስቱ አላገዘን የሚለው ከፍተኛ ቁጣ ቀስቅሷል የሚለው አምስት ወረዳዎች አሁን በህወሓት ቁጥጥር ስር ናቸው። በላይ በእነዚህ ህወሓት በወረራ በያዛቸው አካባቢዎች ላይ አዳዲስ አስተዳደር እያዋቀረ ነው። ደግሞ አስተዳደሩ ምንድን ነው? የእርስ በርስ የጎሳ ግጭት በሚያስነሳ መንገድ ነው አስተዳደሮችን እያዋቀረ ያለው ብለውናል። ለምሳሌ አባላ በምትባለው ወረዳና ከተማ ላይ የቀድሞ በህወሓት ዘመን የአፋር ክልል አስተዳደር የነበሩት ሀጂ ስዩም የእሱን ደጋፊዎች ነው የሾሙት በአስተዳደር ምክንያት የሚል እና እንደገና ደግሞ ያው አፋርኛ የሚችሉ የህወሓት ደጋፊ የሆኑ ሰዎችን ጭምር ነው የሾሙትም እና ይሄ ውሎ አድሮ የእርስ በርስ ግጭት ውስጥ ሊያስገባው ይችላል የአፋር ክልል። እና አሁን የህወሓት ኃይል በጦርነቱ ባየነው ሁኔታና ከምግብ ከሎጂስቲክስ አንጻር በጣም የተዳከመ ነው። የአፋር ልዩ ኃይልም ይህን እያደረገ ነው። ሆኖም ግን mechanized ስለሆነ ነው ጉዳት እያደረሰ ያለው። ይሄ አቅሙ ደካማ ሆኖ ባለበት ሁኔታ የፌዴራሉ መንግስት ሊረዳን ያልቻለው ለምንድን ነው የሚለው ቁጣውም የመጣው ከዚህ ነው። የተማረኩን ሰዎች ስጠይቃቸውም ህወሓት ውስጥ ይህን ያክል ነገር አልታዘብንም፣ ግን ለምንድን ነው መከላከያ እያገዘን ያልሆነ፣ የፌዴራል መንግስት ለምንድን ነው ትእዛዝ የማይሰጠው የሚል ነገር አለ። በላይ እንግዲህ ባለፈው ታስታውስ ከሆነ አንተን መረጃውን ያቀረብከው የኢትዮጵያ መንግስት ቃል አቀባይ የአፋርና የትግራይን ሁኔታ ሲገልጹ በሁለት ክልሎች መካከል እንዳለ እንደ ተራ ግጭት አይነትና የፌዴራል መንግስቱ
ውጊያቸውን የማያቆሙ ከሆነ እርምጃ ወስዳለሁ እና እንደ ገለልተኛ ሆኖ ነው የቀረበው እንዳለው።
አዎ፣ እና ይሄ በአፋር ላይ የከፋ ከፍተኛ ቁጣ ቀስቅሷል።
እንደ ገለልተኛ ስንል በቡድኖች ማለት ነው። አሸባሪ ብሎ በፈረጀው ህወሓት ላይ ሲወስደው የነበረውን እርምጃ አሁን ዘንግቶት በሁለት ክልሎች መካከል እንደሆነ አድርጎ ነው እዛ ላይ ዶክተር ለገሰ ቱሉ ለዶይቼ ቬለ የሰጡት መግለጫ ነው፣ ማነው መረጃ ነው። እሱ በጣም የሚገርም ነው የነበረው። ወይ እንግዲህ እንደተባለው ህወሓት ወደ ህጋዊ የፖለቲካ ድርጅት ተቀይሮ ክልሉ እንዲያስተዳድርና መደበኛ እንቅስቃሴ ተጀምሮ ከሆነ እሱ ሌላ ጉዳይ ነው፣ እንግዲህ አልተገለጸም እና በዛ ምክንያት ነው ገለልተኛ መሆኑ አስገራሚ የሚሆነው። በሽብር የተፈረጀ ኃይል ጋር የሚደረግን የአፋር ክልል ራስ የመከላከል እንቅስቃሴ እንደ ሁለት አቻ ኃይሎች ግጭት አድርገው መቁጠራቸው ነው።
አዎ፣ ሁለተኛ ጦርነቱ የፌዴራል መንግስቱ ሆኖ ሳለ የሚና መደበላለቅ ፈጥሮ የአፋር ክልል ራሱን ችሎ ይከላከል ወደሚል አንደምታ የተጠጋ፣ ይሄ ደግሞ በላይ የሚያሳየው እንግዲህ አፋር ክልል አካባቢ ያለውም የአስተዳደር ቁጣም በሌላውም በኩል በተወረሩ አካባቢዎችም የሚንጸባረቀው ይህ ምንድነው? ከድርድሩ ጀርባ ላሉ ሁኔታዎች አመላካች ነገሮች አሉ እና ያው በድብቅም በስውርም የሚደረገው አልፎ አልፎ እያመለጣቸው የህወሓት ሰዎች ሆን ብለውም ሊሆን ይችላል። ለምሳሌ ባለፈው የትግራይ ክልል ቃል አቀባይ ሰላማዊት ካሳ፣ ከዛ በፊት ጌታቸው፣ አዎ ሊያ ካሳ፣ ከዛ በፊት ጌታቸው ረዳ የፓርቲው ስራ አስፈጻሚና ቃል አቀባይ፣ እነዚህ በተደጋጋሚ ይህን ነገር ሲናገሩት ሰምተናል። እና እንግዲህ ከድርድሮቹ አንጻር ያለው ሁኔታ ምን ይመስላል? አሁን ህወሓት አስፍቶ buffer zone በሚባል ሁኔታ አሁን አፋር እንግዲህ የያዛቸው አምስት ወረዳዎች አንድ ዞን ነው። አምስት ወረዳ አንድ ዞን ይዟል። በራያ አካባቢ ያለው ሁኔታ የምናውቀው ነው። በሰሜን ጎንደር ያለው ሁኔታ ይታወቃል። ዋግ ላይ አምስት ወረዳዎችን አሁን ተቆጣጥሯል ህወሓት፣ አበርገሌን፣ ጻግብጅን፣ ዛታን፣ ወፍላን እና የተወሰነ ደግሞ ዝቋላን ይዟል። እነዚህ ሁኔታዎች ሁሉ ሆነው ጦርነት እንዳለቀ በሌላ ጉዳይ የምንመለከተው ነገር እና ደግሞ ህወሓቶቹ የፌዴራል መንግስቱ አሁን ለመደራደር ፈቃደኛ ነው። ሁለት ኃይሎች ብቻ ናቸው። የኤርትራ መንግስት ወይም የኢሳያስ ኃይልና የአማራ ተስፋፊ ነው መሰናክል እየሆነብን ያለው ከሚለው አንጻር ስትመለከተው እንግዲህ ያው ፖለቲካ ሌላ ንባብ ይኖረዋል እዚህ። እነዚህ ናቸው ከመረጃ አንጻር ያሉ በላይ።
በለጠ በጣም አመሰግናለሁኝ። አጫጭር መረጃዎች እኔ ጋር አሉ። አንደኛው የአዲስ አበባ ወጣቶችን የሚመለከት ነው። የአዲስ አበባ ወጣቶች የአድዋ ድልን በአዲስ አበባ በተለይ ደግሞ በሚኒሊክ አደባባይ ፒያሳ አካባቢ ባከበሩበት ጊዜ ያው የተለያዩ ጭፈራዎች ነበሩ። በዓሉን ልክ እንደ ተለያዩ በዓሎች ሲከበሩ የሚደረጉ አይነት ትዕይንት ነበረ። ከዛ ወዲህ በዓሉ በሰላም መጠናቀቁን የተገለጸ ስለመሆኑ እናውቃለን እና ከበዓሉ መጠናቀቅ በኋላ ግን በተለያዩ አካባቢዎች ላይ ያሉ ወጣቶችን የማሰር እንቅስቃሴ ተስተውሏል። የታሰሩ አሉ። እነዚህ የባልደራስ አባላት ይሁኑ አይሆኑ ያልታወቁ ናቸው፣ ወይም ደግሞ ስለመሆን አለመሆናቸው መረጃውን አሁን ማጣራት አልቻልንም። የባልደራስ አባላት ደግሞ በሌላ መልኩ የካራማራ ድልን በሚያከብሩበት ጊዜ የታሰሩ አሉ ነበሩ። ታስታውሳለህ በለጠ፣ የፓርቲው ሊቀመንበር እስክንድር ነጋን ጨምሮ ለጊዜው ታስረው ነበር። እሳቸውና የፓርቲው ሌሎች አመራሮች ካቢኔ የሆኑት ከዚህ ቀደም ታስረው የተፈቱት ሁሉም ሲለቀቁ 31 አካባቢ ሰዎች ግን እስካሁን በእስር ናቸው እና ዛሬ ፍርድ ቤት ቀርበው ነበረ። ሁለቱም የምለው በበዓሉ ላይ በአድዋ ድል የነበሩ ነገር ግን ካራማራ ያልተያዙ በየቤታቸው የተያዙና በካራማራ ላይ ከበዓል አከባበሩ ላይ የተያዙ ማለት ነው። ካራማራ ላይ የተያዙት ለመጋቢት 1 ነው የተቀጠሩት። ሁከትና ካራማራ መታሰቢያ በዓል አሁን ቀደም እንደጠቀሱት ይሄ የኢትዮ ኩባ ወዳጅነት የሚባለው የሚከበርበት ይታወቃል።
ከካራማራ በዓል ላይ የተያዙት
ከሱ ማለት ነው። የአድዋን በዓል ተከትሎ ከዛ ወዲህ በየቤታቸው የተያዙትና ሁለት ደግሞ ካራማራ በክብረ በዓሉ ላይ የተያዙ ሁለት የባልደራስ አመራሮች ማን ነው አባላት ቢኒያም ታደሰና ሳሙኤል ዲሜትሪ የተባሉ ልጆች ተነጥለው ሁለቱ ወደ አዲስ አበባ ፖሊስ ተወስደው በየቤታቸው ከተያዙት ሌሎች 13 ሰዎች ጋር ፍርድ ቤት ቀርበዋል። እነዚህኞቹ የ14 ቀን የጊዜ ቀጠሮ ነው የተሰጠባቸው። በለጠ፣ የበዓሉ ካራማራ መታሰቢያ በዓል ላይ የተገኙት ግን ወይም ደግሞ እዛ ጋር የተያዙት ከቢኒያም ታደሰና ሳሙኤል ዲሜትሪ ውጭ ያሉት 31 ተጠርጣሪዎች ለመጋቢት 1 ነው የተቀጠሩት። በእነዚህኞቹ ተጠርጣሪዎች ስር ሁለት ጋዜጠኞች ይገኛሉ። የፓርቲው አባላት ቢሆኑም በሙያ ጋዜጠኝነት ሁለት አሉ። ጌጥዬ ያለውና ወግደረስ ጤናው ናቸው። እነሱም እንደዚሁ ከቀረቡት መካከል ናቸው። ፍርድ ቤት ለመጋቢት 1 ተቀጥረዋል። የእነዛኞቹ ግን 14 ቀን የጊዜ ቀጠሮ ተሰጥቶባቸዋል። ሁከትና ብጥብጥ መፍጠር የሚል ነው የቀረበባቸው ክስ ወይም የተጠረጠሩበት ወንጀል። ሌሎቹን እንግዲህ ፖሊስ ይህንን ያቀረበው ያው ተጨማሪ ምርመራ ጊዜ ያስፈልገኛል ብሎ ፍርድ ቤቱን በጠየቀው መሰረት ነው። ሌሎች መረጃዎችን ለማንሳት ያክል አምባሳደሮች ቀጣይ ስምሪት የሚሰጣቸው ሰሞኑን ስልጠናቸውን አጠናቀዋል። ከነዛ መካከል እንግዲህ ብዙዎቹ ከፊት ሲያነጋግሩ የነበሩት ሁለቱ ጄኔራሎችና ዶክተር ኢንጂነር ስለሺ በቀለ የኢትዮጵያ ታላቁ የህዳሴ ግድብ የፕሮጀክት ስራ አስፈጻሚ የነበሩት እሳቸው እና ሁለቱ ጄኔራሎች የተመደቡበት ታውቋል ተብሏል። ጄኔራል ሀሰን ኢብራሂም ግብጽ አምባሳደርነት ይመደባሉ ተብሏል። ጄኔራል ባጫ ደበሌ ኬንያ፣ እንዲሁም ዶክተር ስለሺ በቀለ በአሜሪካ አምባሳደር ሆነው ተመድበዋል ተብሏል።
የኢትዮጵያ የውሃና መስኖ ባለስልጣን ኃላፊ ነበሩ።
ኃላፊ ነበሩ። አመሰግናለሁ። እና የህዳሴውን ግድብ በተመለከተ በብዙ መድረኮች ተደራዳሪ ሆነው በብዙ አጣብቂኝ የድርድር ሂደቶችም የኢትዮጵያን ጥቅም አሳልፈው አልሰጡም ተብሎ ብዙዎቹ ውዳሴ ቀርቦላቸዋል። አጣብቂኝ የነበሩ የድርድር ሂደቶች ነበሩና በተባበሩት መንግስታት ድርጅትም በነበሩ መድረኮች የኢትዮጵያን ጥያቄ፣ የኢትዮጵያን ጥቅም፣ የኢትዮጵያን ተፈጥሮ የሆነ በአባይ የመጠቀም መብት በተመለከተ በደንብ ፊት ለፊት የተጋፈጡ ናቸው። እሳቸው እንግዲህ አሜሪካ ተመድበዋል ተብሏል። በአማራ ክልል 11.3፣ ከአሁን በፊት 11.6 በሚል መረጃውን አቅርበን ነበረ። ይኸውም መረጃው ተገኝቶ የነበረው አንድም ከካናዳ ኤምባሲ ጋር ተገናኝተው የክልሉ ርዕሰ መስተዳደር ይልቃል ከፋለ በተነጋገሩ ጊዜ የወጣ መረጃ፣ በሌላ ጊዜ ደግሞ ሌሎች በላይ የተሰጠ መረጃ ዋቢ አድርገን 11.6 ሚሊዮን በአማራ ክልል ሕዝብ ድጋፍ የሚፈልግ ስለመሆኑ አንስተን ነበረ። በዛሬው ዕለት ደግሞ ክልሉ 11.3 ብሎ ያው ነው፣ ብዙ ለውጥ የለውም፣ ግን 11.3 ሚሊዮን ሕዝብ ድጋፍ እንደሚፈልግ ከክልሉ ተጠቅሷል። በመጨረሻ ማነሳው ይሄ በጣም የዘገየ ነገር ግን አሁን እንዴት እንደመጣም ለማናቸውም ተመልካቾች መረጃውን ለማቅረብ ያክል ህገ መንግስቱን የሚጻረሩ፣ የፌዴራል መንግስቱን ማለት ነው፣ የሚጻረሩ የህዳጣን መብትን ያላከበሩ የክልል ህገ መንግስቶች ላይ ቅሬታ ስለመቅረቡ አንድ መረጃ ወጥቷል። በተለይ በተለይ እንዲያሻሽሉ ነው ጥያቄው። በተለይ የሶማሌ ክልል፣ ኦሮሚያ ክልል፣ ቤኒሻንጉል ክልል፣ የሀረሪ ክልል፣ አፋር ክልል፣ ደቡብ ክልል፣ ጋምቤላና ሲዳማ ናቸው ቅሬታ የቀረበባቸው። ቤኒሻንጉልም አለ። ከነዚህ መካከል ከሶማሌ ክልል፣ ከደቡብ ክልልና ከጋምቤላ ክልል ውጭ ሌሎቹ በመግቢያቸው ሳይቀር ከዋናው ህገ መንግስት ተጻራሪ የሆነ ይዘት ያለው የህገ መንግስት ክፍል ተካቷል እና ይህን እንዲያሻሽሉ የሚል ነው የወጣው። በዋናነት የህዳጣን መብትን አላከበሩም ነው ወይም ደግሞ በየክልሎቹ የሚኖሩ አናሳ ቁጥር ያላቸው አብዛኛው ያው ከአማራ ጋር የተገናኘው ጥያቄ ከዚህ ጋር ሊገናኝ የሚችል ነው። የባለቤትነት ጥያቄውን በተወሰነ ቡድንና የማህበረሰብ ክፍል ብቻ ስለሚያስቀምጡት ይህን መብት ተጋፍቶ ቆይቷል። እነዚህ ናቸው መረጃዎቹ።
አዎ፣ ከሱ ላይ በላይ ለመጨመር ያክል አማራ ክልል አምስት ብሔረሰቦችን እውቅና ሰጥቶ የራሳቸው የዞንና የክልል ምክር ቤት እንዲኖራቸው በማድረግ በኢትዮጵያ እንደ ሞዴል እንደ አርአያ ይወሰዳል። ሌሎችም አሁን ጥያቄ ያላቸውን በልዩ ወረዳና በልዩ ዞን የማዋቀር ስራ እየሰራ መሆኑ ግን ሊታወቅ ይገባል።
ትክክል ነው። የብሔረሰብ አስተዳደር ዞን ምክር ቤቶች፣ ወረዳ ምክር ቤቶች ይኖራቸውና በራሳቸው ጉዳይ ላይ የራሳቸውን የሚያስተዳድሩበት መዋቅር አላቸው። እንግዲህ ይሄ እንዲያው የመጨረሻ ሞዴል ሆኖ ሳይሆን ካለው አጠቃላይ የክልሎቹ ሁኔታ አንጻር እንደዚህ ሆኗል። ዞሮ ዞሮ የዋናው ህገ መንግስትም መሻሻል እንደሚኖርበት ብዙ ጥያቄ የሚነሳበት ነው። ይህን እንግዲህ ወደፊት አብሮ መታየት ይችላል። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የዚህ ይመስል ነበር። በሌላ ክፍለ ጊዜ ሌሎች መረጃዎችን ይዘን እንገናኛለን። ጤና ይስጥልኝ።